የዚህ የኦራቦረስ ምልክት መሰረቱ የጥንት ግብጽ ሲሆን ወደ ምዕራቡ ዓለም የገባው ከግሪክ ከጥንቆላ ትምህርት ጋር ተያይዞ እንደሆነም ይነገራል። በጥንት የምዕራቡ ዓለም የግኖስቲክ አርማ ምልክት አድርጎም ይጠቀምበት ነበር። ግኖስቲሲዝም ትምህርት ማለት ዲያብሎስ አዳምና ሔዋንን በገነት በነበሩ ጊዜ ከዚህ ፍሬ የዲያብሎስ መንገድ ነው። ዲያብሎስ አሁን በመጨረሻው መጀመሪያ ምዕራፍ እያስተባበረ ያለው ሰራዊት ይዞ ተጠምቆ ከመግባቱ በፊት ኢየሩሳሌም በመሄድ በእግዚአብሔር ፊት በመስገድ ከእግዚአብሔር ጋር ፍቅር የተያያዘ ሕዝብ አምባሳደር ወይም እንደራሴ መሆኑን በእግዚአብሔር ዘንድ የታወቀ በመሆኑ እግዚአብሔር መልአኩን የላከው ወደ ፊልጶስ ኢትዮጵያዊውን ክርስቲያን እንዲያደርገው ስለ ምሕረት ዘመን እንዲሰብከው እንዲነግረው ነው። ይህ እንግዲህ በእግዚአብሔር ዘንድ ያለን መመረጥ ነው። ይህ ደግሞ የጥንቱ ጠላታችንን ዲያብሎስንና ተከታዮቹንም እስካሁን የሚያናድድ እረፍት የሚነሳቸውም እውነት ነው። በዚህም ምክንያት ከቀድሞ ጀምረው በአጼ ሱስንዮስ ከዛም በፊት ከዛም በኋላ በጀሱዊቶች በነ ፔድሮ ፓየዝ በመሳሰሉ ከዚያም ተከታ